ዘግይተሻል።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የኛ ቤተሰቦች፣ እግዚአብሔር ይመስገን እኛ በጣም ደህና ነን። ባላችሁበት ሰላማችሁ ብዝት ትበልልን። ዛሬ በአዲስ ቪዲዮ መጥተንላችኋል ቤተሰቦች፣ ቪዲዮን እስከ መጨረሻ ተከታተሉ። Subscribe ማድረግ እንዳትረሱ ቤተሰቦች። ትንሽ ደብሮኛል። እኔ እንጃ ብቻ ምን እንደምላችሁ አላቅም። በመጀመሪያ አስንን ሰላም ትበላችሁ። ሰላም በያችሁ።
ሰላም ውድና የተከበራችሁ የአስኒ አትኖ ስቱዲዮ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? አለን፣ በጣም ደህና ነን። አዎ ደብሮኛል ስትይ እኔም ደብሮኛል ላለመናገር ብዬ ነው እንጂ ደብሮኛል፣ ግን ለምን እንደሆነ አላውቅም። እኔ ብላኛለች፣ ቪዲዮ አስጀምራለች። ሀሳቧ ምን እንደሆነ አላውቅም። ሆነን ለመናገር የራስሽ ነው ሀሳብሽ።
ብቻ እኔ አስኒ ምን እንደምልሽ ራሱ ግራ ገብቶኛል። በጣም ከፍቶኛል። እኔ እንጃ ደብሮኛል። በጣም የእውነት በጣም ደብሮኛል። እኔ እንጃ ምን እንደምልሽ አላውቅም። ብቻ አስኒ ወይኔ።
በምን ምክንያት?
ወይኔ አላውቅም። ብቻ ትንሽ ደብሮኛል። እንዴት ብዬ ማስረዳት እንዳለብኝ ራሱ አላውቅም። ከብዶኛል በጣም በእውነት።
ድብርት በነገራችን ላይ ድብርት እኔም ደብሮኛል። ግን ድብርቱ ምክንያቱ ምንድነው? መንስኤው ምንድነው? እኔም አላውቅም። በግድ ዝም ብዬ በቃ ልጅ የ sister ልጅ ይዤ ወጣው እንዲዝናና ብዬ፣ ከዛ ውጪ የቪዲዮ የመስራት አላማውም የለኝም እና እንደ ድንገት ነው እንግዲህ እሷ ቪዲዮ ያስጀመረችው ማለት ነው። ስለዚህ ምን ሆነሽ ነው የደበረሽ?
ወይኔ አስኒ እኔ እንጃ አላውቅም። ብቻ
Class ምን አለ?
Class ማ አሪፍ ነው፣ ግን በአንቺ ምክንያት በጣም የቤት እየተቆጡ ነው በእውነት። እና ቪዲዮ ከሷ ጋር መስራት ከጀመርሽ ወዲህ በጣም ጸባይሽ ተቀይሯል። ትምህርትሽን በስርዓቱ እየተማርሽ አይደለም። በጣም ተለውጠሻል። በቃ ከሷ ጋር ከዚህ በኋላ ቪዲዮ የሚባል ነገር መስራት ማችም ማቆም አለብሽ ተባልኩ። በእውነት በጣም አዝኛለሁ።
ይሄን ነገር ግን በነገራችን ላይ እንዲየለቀሽ ነው እንዴ? እና ውድ ቤተሰቦቻችን ይህንን ነገር እጠብቅ ነበር ማለት አንደኛ ነገር ያው ቤተሰብ አላስፈቀድንም፣ እንደ ድንገት ብቻ።
ነግሬያቸዋለሁ። መጀመሪያማ ችግር የለም ምናምን ስሪ ምንም ችግር የለም ተብዬ ነበረ። ግን በቃ አሁን አሁን ላይ በቃ በጣም ተቀየርሽ፣ ወጣ ወጣ ማለት አበዛሽ ምናምን ምናምን። እኔ እንጃ ብቻ አላውቅም ምን ማድረግ እንዳለብኝ ግራ ገባኝ። ከአንቺ ጋር መስራት እፈልጋለሁ፣ ከአንቺ ጋር መሆን እፈልጋለሁ፣ ከአንቺ ጋር መቀጠል እፈልጋለሁ። ግን የእነሱ ነገር ደግሞ በጣም ከብዶኛል። ምን ማድረግ እንዳለብኝ አላውቅም ብቻ።
እዚህ ጋር ያው ማለት የኔ ስራ ቀላል ስራ ነው። ምክንያቱም ከቤተሰብ የሚበልጥ ነገር የለም። እስከ ዛሬ ድረስ በሰላም የምትኖር የነበረች ልጅ ዛሬ እንደዚህ ቪዲዮ በመስራት ምናምን እንደዚህ ቀያሪ ምናምን ነገር ሲኖር ያው ከባድ ነው የሚሆነው እና ስለዚህ ምንም ችግር የለውም። ቤተሰብ የሚልሽን ቃል መስማት አለብሽ። አንድ ሰው ከቤተሰቦቹ ጋር ሲኖር ከቤተሰቡ ውጪ መሆን የለበትም። ገብቶሻል? እህትም ወንድምም ቢሆን አደራ ኃላፊነት ተሰጥቷቸው ነው የምትኖር። ስለዚህ በእኔ ምክንያት ከቤተሰቦች ጋር እንድትጣይ አልፈልግም በጭራሽ። እኔም ደግሞ ችግር የለም። ምክንያቱም እኔ አንዳንዴ ተዋለሁ፣ አንዳንዴ እሰራለሁ፣ ደስ ይለኝ እሰራለሁ፣ ደስ ይለኝ እንደዛ ነው እና ከማንኛውም ሰው ጋር የሚሰራ ስራ ነው የስራ ግን ደግሞ ከማንኛውም ሲባል የመስራት ፍላጎት ያለው ልክ እንደሷ የምታነሳሳ ምናምን ነገር መሆን አለበት። Idea ያለው ሰው መሆን አለበት። ስለዚህ ከእንደዛ ሰው ጋር መሰራት የሚቻለው ብቻዬንም መስራት የምችለው ስራ ነው እና ግን እኔ ስለሆነ ለመናገር በእኔ ምክንያት ከቤተሰብሽ እንድትበጣበጭ ምናምን ነገር በጭራሽ የማልፈልገው ነገር ነው።
ወይኔ እኔ እንጃ ባልልሽ ደስ ይለኝ ነበረ በእውነት አስኒ። እኔ እንጃ አላውቅም ምን ማድረግ እንዳለብኝ ግራ ገብቶኛል። የቤተሰብ ነገር ሲሆን ደግሞ በጣም ይከብዳልና እኔ እንጃ ለእነሱ ምን ብዬ እንዴ እንዴት አንቺ ነሽ እንዴ ከኔ ጋር እንዳትሰራ ምናምን ብለኝ ነገርሻቸው ነገር አለ እንዴ?
ነበር ትንሽ No አይደለም፣ ኧረ እኔ ጭራሽ አግኝቻቸውም አላውቅም ከማንም ጋር ማለት ግን እኔ ያሰብኩት ነገር ምንድነው የሆነ አንዳንዴ አምሽተን የምንመጣበት ቀን አለ። በዛ ምክንያት እስከዛሬ አይተውት የማያውቁት ነገር አምሽተው እነሱ ቀድሞ ሲገቡ በዛ ነገር የሆነ ለውጥ ሊኖር እንደሚችል አምናለሁ። ግን ደግሞ ከቤተሰብ ጋር እንዲህ ተነጋግረሽበት ምናምን ነገር ሲሆን okay። ግን
አውርተን ነበረ መጀመሪያ ችግር የለም ላንቺ ከተመቸሽ ለመስራት ፍላጎት ካለሽ ስሪ፣ ምንም ችግር የለም፣ በቃ ጥሩ ልጅ ነሽ ለምነች ምናምን ምናምን ነገር በጣም እንትን ተብዬ ነበረ። ግን አሁን ላይ ደግሞ ከእሷ ጋር እንዳትሆኝ በጣም መጥፎ ልጅ ናት በቃ ምናምን ምናምን በጣም የሚደብር ነገር ነው የሚያወሩት። እኔ እንጃ አላውቅም ብቻ።
የታዩኝና እኔን መጥፎነት
ምን ማለት ነው? የት አያውቁሽም እንዴ?
እና እኔ መጥፎ ሆኜ ምን አይነት መጥፎ ነገር ትሰራ አይተውኝ?
በቃ ደስ አትልም። በቃ ወጣ ያለች ልጅ ናት። ከእሷ ጋር ከዚህ በኋላ እንዳትሆኝ ምናምን ብቻ የሚያወሩት ነገር በጣም ነው የሚደብር። እኔ ራሱ መስማት አልፈለኩም ነበረ።
ቀልድሽ መሆን አለበት። የምር ይሄ ቀልድ ነው፣ ድብን ያለ ቀልድ። እንደዚህ እንደማይሉ ስለማምን ምናልባት አትስሪ okay ሊሉ ይችላሉ። ግን ወጣ ያለ ልጅ ናት፣ መጥፎ ልጅ ናት አይሉሽም። ይሄን አምናለሁ በደንብ ማለት ነው።
ውሸታም ነሽ እያልሽኝ ነው?
ቢሆን እንግዲህ አምጥተሽ ወይ prank እያደረግሽ ነው።
የምን prank ነው?
ገና ቅድም እያልኩሽ ነበር። እንደዚህ ሀሳብ ኖሮሽ ከሆነ ነው እንጂ እነሱ አይሉማ። እኔ አውቃቸዋለሁ። ያንቺ ወንድሞቿ ሲጀምር ቤተሰቦቿ ጨዋዎች ናቸው።
Prank ነው። እሺ ምን ልትሆኚ ነው?
እኔ እንደማልደነግጥ ታውቃለች። አሁን ምክንያቱም ምንም አዲስ ለኔ አይሆንብኝ።
ምን አይነት ሰው ነሽ? ትንሽ እንኳን አትደነግጭም? ሂጂ በቃ ከዚህ በኋላ አትስሪ ከኔ ጋር እንደማለት ነው እኮ፣ እንደዛ ነው እኮ የሆንሽው። የእውነት በቃ ብቻዬን መስራት እችላለሁ፣ ችግር የለብኝም፣ ሰው አላጣም ምናምን ምናምን። በጣም ታሳዝኛለሽ። በዚህ ግን አወቅኩሽ።
እንኳን አወቅሽኝ እንዴ! እኔ ከቤተሰብ የሚበልጥ ነገር የለም። እውነቴን ነው የምልሽ።
ትንሽ በቃ ያሳዝናል። በቃ እኔ እንጃ የሆነ የሆነ ነገር አትይም እንዴ?
እንዴ ምን ልበል? ለምን እንደሆነ ታውቂያለሽ? ከቤተሰብሽ በላይ ማን የኔ ቪዲዮ ዝም ብሎ ቪዲዮ ቪዲዮ ነው፣ ተይው፣ ገብቶሻል።
አውቃለሁ።
ግን ቤተሰብ የሚፈልገው ልጆቻቸው በስነ ስርዓት እነሱ ገንብቷቸው ወይንም ደግሞ መስመር አስይዟቸው በሚሄዱበት መንገድ እንዲሄዱ ነው የሚፈልጉት። ዛሬ እኔ ጋር ትናንት መጥቼ አንቺን በሌላ አይነት መንገድ እንደዚህ፣ ይሄ ሲጀምር ዩቲዩብ ማለት የምታሳዩ ገጸ ባህሪ ነው፣ ወጣ ያለ ነገር ነው። ግን ደግሞ አንቺ ራስሽ ደግሞ አንቺ ነሽ ታውቂያለሽ። ግን ደግሞ የሚያዩ ያንን ወጣ ያለውን ባህሪሽን ነው። ስለዚህ በዛ ሊገምቱ ስለሚችሉ እንትን ይላሉ ማለት ነው። እና ቤተሰቦቻችን prank ልታደርገኝ ሞክራ ነበረ፣ ግን አልተሳካላትም።
አልተሳካኝም። ምን አይነት
አልተሳካላትም።
ምን አይነት ልጅ ነሽ? ትንሽ እንኳን አደነግጭ። በቃ ከዚህ አልሰራም ሂጂ ከአንቺ ጋር እንደማለት ነው እኮ። ፈጣሪ ወይ ምን አይነት ልጅ ነሽ?
እንደዛ አይደለም።
በቃ አልሽ እኮ ከዚህ ምንም ብቻዬን መስራት እችላለሁ። ቤተሰብ
ይሄንን ደግሜ እልሻለሁ። እኔ ብቻዬን መስራት ብቻዬን ስሰራው ነው የኖርኩት። ገብቶሻል አይደለ? ምንም ምን አድርጌ ምንም አድርጌ ምንም አድርጌ ብቻዬን ሰርቼ ነው። ግን ዛሬ መጥቼ
ሰርቀሽም ዋሽተሽም ምናምን በቃ ብቻሽን
እንደፈለኩ ሆኜ ሰርቼ ነው እዚህ የደረስኩት። ዛሬ መጥቼ እሷ በሰላም ስትኖርበት የነበረችውን እህት የምትማር የነበረችዋ ልጅ ከትምህርቷም ቦዘኔ ምናምን አድርጌ ከሆነ እንዴ ይሄ እኮ ለእኔ በጣም ከባድ ነገር ነው። ታውቂያለሽ፣ risk ያስፈልገዋል ለእኔ።
አውቄ ነው፣ prank ነው። አልተሳካልኝም።
አልተሳካም፣ ሙከራዋን ግን አድንቁላት እና እናመሰግናችኋለን።
ቤተሰብ ቻው bye።
ዝጊኩን ቤተሰቦቻችን record ና ድምፅ አንድ ባለመመሳሰሉ ይቅርታ ጠይቃለሁኝ። ያው መ post አለበት ብዬ ስለ post ኩትኝ ነው። እንደምትወዱት ተስፋ አደርጋለሁ። Prank ልታደርግ ነበር። ያው አላስፎገርኩም እንጂ ውስጤ ፍርሃት ነበር፣ ደንግጬም ነበር ማለት ነው። ስለዚህ ለማንኛውም በቀላል አልፏል። ግን እንግዲህ busy ሆነናል። ቶሎ ቶሎ ቪዲዮ ላንለቅ እንችላለን። ለማንኛውም በአዳዲስ ነገር እንመጣለን። እስከዛው subscribe፣ like፣ share ማድረጋችሁን እንዳትረሱ።